ፀሐይ መማር ትወዳለች።
ጠንቃቃዋ ጥንቸል።
መጽሐፉን አብረን እናንብብ። ጠንቃቃዋ ጥንቸል የጤፍ እርሻዋ በሌሎች እንስሳት እንዳይረጋገጥ ከቤቷ ወጣ ብላ ትጠብቃለች። ድንገት ከቅጠሉ አጥር ስር የእመት ጦጢትን ጠርሙስ ወድቆ አየች።
ይህን ጠርሙስ ቶሎ ለጦጢት መስጠት አለብኝ። ድንገት ቢሰበር ልጆቼን ይቆርጥብኛል
አለች። ዞር ዞር ብላ እመት ጦጢትን ብትፈልግ አጣቻት። ከዛም
በጥንቃቄ ዛፍ ላይ ወጥቼ በጥሩምባዬ ብጠራት ይሻላል
አለች። ጠርሙሱን በቅጠልና በልጥ ጠቀለለችና ዛፍ ላይ ወጣች። ጥሩምባዋንም እያደረገች
እመት ጦጢት፣ ኧረ እመት ጦጢት
እያለች ተጣራች።
የእመት ጥንቸል ልጆች ጢብኛ እየበሉና ጢባ ጢቤ እየተጫወቱ ነበር። የእናታቸውን ድምፅ ሲሰሙ እየተሯሯጡ መጡ።
እንዴማ ዛፍ ላይ ምን ትሰሪያለሽ?
ሲሉ ጠየቋት።
ይህ ጠርሙስ የእመት ጦጢት ነው። ሳይሰበርባት ቶሎ መታ እንድትወስደው ልጠራት ነው
አለችና በድጋሚ ጥሩምባዋን ልትነፋ ስትል ጠርሙስ ያሰረችበት ልጥና ቅጠል ወደቀባት።
አይ ማሰሪያውን ጣልኩት። ጠርሙሱን ይዤ ልወርድ ብሞክር ሊሰበር ይችላል። ምን ይሻላል?
አለች ተደናግጣ። አንደኛው የጥንቸል ልጅም እንዲህ አለ።
እማ ችግር የለውም፣ ጠርሙሱን ወርውሪውና እኛ እንቀበልሻለን።
አይ ቢፈጠፈጥ ይቆርጣችኋል። እኔ ቅጠል ከዚህ ይቆርጥና ጠቀልላለሁ። እናንተ ልጡን ብቻ አቀብሉኝ። ተባብረን በጥንቃቄ ጠርሙሱን እናወርደዋለን።
ከዛም ትንንሾቹ ጥንቸሎች አንዳቸው በአንዳቸው ላይ ተንጠላጥለው ልጡን ለእናታቸው አቀበሏት። እሷም ጠርሙሱን በቅጠልና በልጥ ጠቅልላ መልሳ ለልጆቹ አቀበለቻቸው። በዚህ ጊዜ ድንገት
ጤና ይስጥልኝ
የሚል ድምፅ ሰሙ።
እመት ጥንቸል፣ እዚህ የጤፍ እርሻሽን ሳደንቅ ጠርሙሴን ረስቼ ነበር። አሁን አላየውም፣ ጠፋ መሰለኝ
አለች እመት ጦጢት የተጠቀለለው ጠርሙስ የራሷ መሆኑን ሳታጤን።
ጥሩ ሰዓት መጣሽ እመት ጦጢት። አንቺን ፍለጋ ነው ዛፍ ላይ የወጣሁት። በዚህ ቅጠል ጥቅልል ያደረግነውም ያንቺን ጠርሙስ ነው። እዚህ ተፈጥፍጦ ልጆቼን እንዲቆርጥብኝ አልፈልግም
አለችና ከዛፉ ላይ በጥንቃቄ ወረደች።
እመት ጦጢትም በእመት ጥንቸል ጥንቃቄና በትብብራቸው እየተገረመች
በጣም ይቅርታ እመት ጥንቸል፣ እንደ አንቺ ጠንቃቃ ለመሆን እሞክራለሁ። ጠርሙሴን በጥንቃቄ ስለያሽልኝ አመሰግናለሁ
በማለት ጠርሙሷን ይዛ ጉዞዋን ቀጠለች።
ፀሐይ መማር ትወዳለች። በዊዝ ኪድስ ወርክሾፕ የተዘጋጀ።